ይስጥልን የተከበራችሁ ተመልካቾቻችን፣ አዲስ አበባ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥን ዋና ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ዜናዎቹን በመምራት ሰርካለም ቦጋለ ቆይታ አደርጋለሁ። እስከ ዜናው ማብቂያ አብረን እንቆይ። የሰሜን ወሎ ዞን በኢትዮጵያ የጸጥታ ኃይሎች ከአሸባሪው የትግራይ ወራሪ ቡድን ነፃ መውጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ጥምር ጦሩ ለወራት በአሸባሪው ቡድን ተወራ የነበረችውን የሰሜን ወሎ ዞን ዋና ከተማ ወልዲያን ጨምሮ በርካታ ከተሞችን ከአሸባሪው ቡድን ነፃ ማውጣቱን ነው አገልግሎቱ ያስታወቀው። በጠቅላይ ሚኒስትሩ እየተመራ የሚገኘው ዘመቻ ለህብረ ብሔራዊ አንድነት በተቀናጀና በተደራጀ መንገድ ማጥቃት ከጀመረበት ጊዜ አንስቶ አከርካሪው በመመታቱ የጠላት ፍላጎት የማድረግ አቅምና ስነ ልቦናው ብትንትኑ ወጥቷል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ አንስተዋል። ጌራጌታቸው ተጨማሪ አለው።
የሰሜን ወሎ ዞን በኢትዮጵያ የጸጥታ ኃይሎች ከአሸባሪው የትግራይ ወራሪ ቡድን ነፃ መውጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ።
ሁላችሁንም እንኳን ደስ ያላችሁ። የድል ዜና ይዤ ነው የቀረብኩት። የሰሜን ወሎ ዞን በኢትዮጵያ የጸጥታ ኃይሎች ሙሉ በሙሉ ከአሸባሪው ኃይል ነፃ ወጥቷል።
በክቡር ጠቅላይ ሚኒስትሩ እየተመራ የሚገኘው ዘመቻ ለህብረ ብሔራዊ አንድነት በተቀናጀና በተደራጀ መንገድ ማጥቃት ከጀመረበት ጊዜ አንስቶ የአሸባሪ ቡድኑ አከርካሪው በመመታቱ የጠላት ፍላጎት የማድረግ አቅምና ስነ ልቦናው በትንትኑ ወጥቷል ብሏል አገልግሎቱ በሰጠው መግለጫ።
በክቡር ጠቅላይ ሚኒስትሩ እየተመራ የሚገኘው ዘመቻ ለህብረ ብሔራዊ አንድነት በተቀናጀና በተደራጀ መንገድ ማጥቃት ከጀመረበት ጊዜ አንስቶ አከርካሪ በመመታቱ የጠላት ፍላጎት የማድረግ አቅምና ስነ ልቦናው ብትንትኑ ወጥቷል።
በትላንትናው ዕለት ማምሻውን እንደተገለጸው የወገን ጦር በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ከተቆጣጠረ በኋላ በዞብል ደቡባዊ አቅጣጫ ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ አጽድቶ ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር በማስፋፋት ወደ ወልዲያ በቅርብ ርቀት እየገሰገሰ እንደሚገኝ መገለጹ ይታወሳል። ሌሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የስሪንቃን፣ የሰሜን ወሎ ዋና ከተማ የሆነችውን ወልዲያ ከተማን፣ ሐራን፣ ጎብዬን፣ ሮቢትንና ቆቦን ሙሉ በሙሉ ተቆጣጥሯል ብለዋል ሚኒስትሩ ዶክተር ለገሰ ቱሉ።
በትላንትናው ዕለት ማምሻውን እንደገለጽ ነው የወገን ጦር በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ሰንሰለታማ ቦታዎችን ከተቆጣጠረ በኋላ በዞብል ደቡባዊ አቅጣጫ ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ አጽድቶ ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር በማስፋፋት ወደ ወልዲያ በቅርብ ርቀት እየገሰገሰ እንደሚገኝ አስቀምጠን ነበር ወይንም ገልጸን ነበር። ሌሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የስሪንቃን፣ የሰሜን ወሎ ዋና ከተማ የሆነችዋን ወልዲያ ከተማን፣ ሐራን፣ ጎብዬን፣ ሮቢትና ቆቦን ሙሉ በሙሉ ተቆጣጥሯል።
የወገን ጦር በእነዚህ አካባቢዎች የመጨረሻ ሙከራውን ሲያደርግ የነበረው የጠላት ጦር ደምስሶታል ያሉት ሚኒስትሩ ከድምሰሳ ተርፎ ወደ ጨርጨርና አላማጣ እየፈረጠጠ ያለውን ኃይል ደግሞ የወገን ጦር እግር በእግር እየተከታተለ ሙት፣ ቁስለኛና ምርኮኛ እያደረገው ይገኛል ብለዋል።
የወገን ጦር በእነዚህ አካባቢዎች የመጨረሻ ሙከራውን ሲያደርግ የነበረውን የጠላት ጦር ደምስሶታል። ከድምሰሳ ተርፎ ወደ ጨርጨርና አላማጣ እየፈረጠጠ ያለውን የጠላት ኃይል ደግሞ የወገን ጦር እግር በእግር እየተከታተለ ሙት፣ ቁስለኛና ምርኮኛ እያደረገ ይገኛል።
የአካባቢው ህብረተሰብ በተለይም ወጣቶች ከወገን ጦር ጋር በመቀናጀት በየጢሻው እየተሽሎከለከ ለማምለጥ የሞከረውን የጠላት ጀሌ በመልቀም ምንም አይነት ንብረትና ተተኳሽ ይዞ እንዳይወጣ የላቀ ጀግንነት ጀብድ መስራታቸውንም አንስተዋል። እነዚህ ከተሞች ረዘም ላለ ጊዜ በጠላት እጅ የቆዩና አያሌ በደሎች ሲፈጸምባቸው የነበሩ በመሆናቸው ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር የጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር በመጣመር በፈጸሙት አስደናቂ የጀግንነት ገድል ነፃ በመውጣታቸው እንኳን ደስ ያላችሁ ሲሉም የመንግስትን መልእክት አስተላልፈዋል።
የአካባቢው ህብረተሰብ በተለይም ወጣቶች ከወገን ጦር ጋር በመቀናጀት በየጢሻው የተሽሎኮለከ ለማምለጥ የሞከረውን የጠላት ጀሌ በመልቀም ምንም አይነት ንብረት ተተኳሽና ራሱንም ይዞ እንዳይወጣ የላቀ የጀግንነት ጀብድ ፈጽሟል። እነዚህ ከተሞች ረዘም ላለ ጊዜ በጠላት እጅ የቆዩና አያሌ በደሎች ሲፈጸምባቸው የነበሩ በመሆናቸው ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር በመጣመር በፈጸሙት አስደናቂ የጀግንነት ገድል ነፃ በመውጣታቸው እንኳን ደስ ያላችሁ ለማለት እንወዳለን።
ይህ በእንዲህ እንዳለ በላሊበላና በሙጃ መካከል ሾልኮ ገብቶ ጋሸናን ለመቁረጥ ሲሞክር የነበረው የጠላት ኃይል በጀግናው የወገን ጦር ከበባ ውስጥ እንዲገባና እንዲደመሰስ በማድረግ የሐሙሲት፣ እስታይሽ፣ አሁን ተገኝ፣ ድልብ፣ ኩል መስክና አካባቢያቸው ሙሉ በሙሉ ከጠላት ነፃ ወጥተዋል። በአሁኑ ሰዓት ጀግናው የወገን ጦር የላሊበላ አካባቢን ከጠላት በማጽዳት በሰቆጣ ከተማና በዙሪያው ባሉ አካባቢዎች የመሸገውን የጠላት ኃይል እየደመሰሰ እንደሚገኝም ገልጸዋል። እንዲሁም እግሬ አውጪኝ ብሎ ወደ ኮረም አቅጣጫ እየፈረጠጠ ያለውን ጠላት እግር በእግር እየተከተለ ሙት፣ ቁስለኛና ምርኮኛ በማድረግ ላይ መሆኑንም አንስተዋል።
ይህ በእንዲህ እንዳለ በላሊበላና በሙጃ መካከል ሾልኮ ገብቶ ጋሸናን ለመቁረጥ ሲሞክር የነበረው የጠላት ኃይል በጀግና የወገን ጦር ከበባ ውስጥ እንዲገባና እንዲደመሰስ በማድረግ የሐሙሲት፣ ስታይሽ፣ አሁን ተገኝ፣ ድልብ፣ ኩል መስክና አካባቢያቸው ሙሉ በሙሉ ከጠላት ነፃ ወጥቷል። በአሁኑ ሰዓት ጀግናው የወገን ጦር የላሊበላ አካባቢን ከጠላት በማጽዳት በሰቆጣ ከተማና በዙሪያ ባሉ አካባቢዎች የመሸገውን የጠላት ኃይል እየደመሰሰው ይገኛል። እንዲሁም እግሬ አውጭኝ ብሎ ወደ ኮረም አቅጣጫ እየፈረጠጠ ያለውን ጠላት እግር በእግር እየተከተሉ ሙት፣ ቁስለኛና ምርኮኛ በማድረግ ላይ ይገኛሉ።
የህዝብ አደራ የተሸከሙት የኢትዮጵያ የቁርጥ ቀን ልጆች ሐሩርና ቁር ሳይበግራቸው ቀን ከሌሊት በተራራማ ሰንሰለቶችና በየሜዳው በመወርወር በየደረሱበት በጠላት ላይ እሳት የሆነውን ክንዳቸውን በማሳረፍ የሽብር ቡድኑን እስትንፋስ ቆርጠውታል ሲሉም አክለዋል። በተደረገው አስደናቂ የማጥቃት ዘመቻም በአማራ ክልል የሰሜን ወሎ ዞን ከአሸባሪ ህወሓት ሙሉ በሙሉ ነፃ ወጥቷል ብለዋል። በሁሉም አካባቢ የሚገኘው ማህበረሰብ ከወገን ጦር ጋር በመቀናጀት ላደረገው አስተዋጽኦ መንግስት ምስጋናውን ያቀርባል ያሉት ሚኒስትሩ የተለመደውን የደጀንነትና የጀግንነት ጀብድ እንዲፈጽምም ጥሪ አቅርበዋል።
የህዝብን አደራ አጠቃላይም የኢትዮጵያን ህዝብ አደራ የተሸከሙት የኢትዮጵያ የቁርጥ ቀን ልጆች ሀሩር እና ቁር ሳይበግራቸው ቀን ከሌት በተራራማ ሰንሰለታማ አካባቢዎች በየሜዳው በመወርወር በየደረሱበት ሁሉ በጠላት ላይ እሳት የሆነውን ክንዳቸውን በማሳረፍ የሽብር ቡድኑን እስትንፋስ ቆርጠውታል። በተደረገውም አስደናቂ የማጥቃት ዘመቻ በአማራ ክልል የሰሜን ወሎ ዞን ከአሸባሪ ህወሓት ነፃ ወጥቷል። በሁሉም አካባቢ የሚገኘው ማህበረሰብ ከወገን ጦር ጋር በመቀናጀት ላደረገው አስተዋጽኦ መንግስት ከፍተኛ ምስጋናውን እያቀረበ የተለመደውን የደጀንነትና የጀግንነት ጀብድ እንዲፈጽሙ ጥሪ ያቀርባል። ነፃነታችንን የምናውጀው በተባበረ ክንዳችን ነው። ለጀግኖቻችን መልካም የድል ውሎ፣ ለህዝባችን ደግሞ መልካም ብስራት እንመኛለን። አመሰግናለሁ።
የተመድ የሰብአዊ መብቶች ምክር ቤት ትናንት ያካሄደው ልዩ ስብሰባ በኢትዮጵያ ላይ ያልተገባ ጣልቃ ገብነትን የሚያደርጉ አካላት ጉዳይ ማስፈጸሚያ በመሆኑ ውሳኔውን ኢትዮጵያ እንደማትቀበለው የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ ዛሬ በሰጡት መግለጫ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ውሳኔ እጅግ አሳዛኝ መሆኑን ገልጸው መንግስት ውሳኔውን የማይቀበል መሆኑን ተናግረዋል። መንግስት ባለፉት 3 ዓመታት ለሰብአዊ መብቶች መከበር ከፍተኛ ጥረትን ሲያደርግ መቆየቱን አንስተው ከዚህ አኳያ የምክር ቤቱ ውሳኔ በኢትዮጵያ ያለውን ሀቅ የካደ መሆኑን ተናግረዋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በመሆን ግልጽና ገለልተኛ የሆነ የሰብአዊ መብት ሪፖርት ማድረጋቸውን አስታውሰዋል። መንግስት በዚህ ሪፖርት መሰረት የተገኙ የሰብአዊ መብት ጥሰቶችን እርምትና እርምጃ ለመውሰድ በርካታ ተግባራትን በማከናወን ላይ መሆኑን አስረድተዋል። ሆኖም ኢትዮጵያ ላይ የፖለቲካ አጀንዳቸውን ማስፈጸም የሚሹ አካላት ዳግም ይህንን ሀሳብ ማንሳታቸውን ጠቁመዋል።
የዜጎችን የሰብአዊ መብት በተሟላ መልኩ ለማስፈጸም እንዲቻል አንዱ ጉዳይ ጠንካራና ገለልተኛ ተቋምን መመስረት ነው እና ይህንንም በማድረግ እስካሁንም በርካታ ውጤቶችንም ማግኘት ተችሏል። ጠንካራና ገለልተኛ የሆነ የሰብአዊ መብቶች መከበርን ለማረጋገጥ ኢትዮጵያ ውስጥ ብዙ ጥረት እያደረገ የሚገኝ ጠንካራ ተቋምንም ለመመስረት አስችሏል። ከዛ ባለፈ ደግሞ ከዚህ በፊት በዜጎች ላይ ተፈጽመዋል ተብሎ ቅሬታ ይነሳባቸው የነበሩ፣ በተለይ በቅርቡ ክስ ይነሳባቸው የነበሩ ጉዳዮችን በተመለከተ በራሱ በመንግስት ጋባዥነት የተባበሩት መንግስታት ድርጅትን በመጋበዝም ጭምር ከኛው ከሀገራችን ከሚገኙ የሰብአዊ መብቶች ኮሚሽን ጋር በመሆንም የጋራ ምርመራዎች እንዲደረጉ በማድረግ አስፈላጊውን ትብብርን በማድረግ ጭምር መንግስት ለዜጎች የሰብአዊ መብቶች መከበር ትልቅ አቋም እንዳለው ቁርጠኝነቱንም በተግባር ያስመሰከረ ሆኖ ይገኛል።
አሸባሪው ቡድን በወረራ በያዛቸው አማራና አፋር ክልሎች ዘግናኝ የሰብአዊ መብት ጥሰቶችን ሲፈጽም ዝምታን የመረጡ አካላት አሁን በዚህ መልኩ መምጣታቸው የራሳቸውን ድብቅ የፖለቲካ አጀንዳ ለማስፈጸም ስለማቀዳቸው ማሳያ መሆኑንም ተናግረዋል። የምክር ቤቱ ልዩ ስብሰባ አሸባሪው ህወሓት በአፋርና በአማራ ክልል ዘግናኝ የሰብአዊ መብት ጥሰት በፈጸመበት ወቅት መከናወኑም አግራሞትን ፈጥሯል ነው ያሉት። በስብሰባው ላይ የምክር ቤቱን ውሳኔ የደገፉ አንዳንድ ሀገራት ከዚህ ቀደም በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት የተለያዩ ሙከራዎችን ሲያደርጉ የቆዩ መሆናቸውን ነው ያነሱት።
ባለፉት ወራት የሽብር ቡድኑ ይዟቸው የነበሩት አካባቢዎች ላይ በተደጋጋሚ በመንግስትም በኩል የተለያዩ ዓለም አቀፍ መገናኛ ብዙኃን፣ ዓለም አቀፍ ተቋማትም ጭምር በመምጣት ሲፈጸሙ የነበሩ እጅግ ዘግናኝ የሰብአዊ መብት ጥሰቶች፣ ዘግናኝ ወንጀሎች ጭምር በእነዚህ አካባቢዎች ላይ መፈጸማቸውን መቀጠላቸውን በተለይ አሁን ከወረራ ነፃ እየሆኑ ባሉ አካባቢዎች ላይ የሚወጡት መረጃዎች በግልጽ ያሳያሉ። ይሄ የሽብር ቡድን ረግጧቸው በነበሩ አካባቢዎች ላይ ጭምር ሁሉም ላይ በሚባል ደረጃ የጅምላ መቃብሮች እየተገኙ በጣም አሳዛኝ የሆኑ የሰብአዊ መብት ጥሰቶች እየተፈጸሙ እንደነበር በሚሰማበት ወቅት ለአማራ እንደዚሁም ተወሮ በነበሩት የአማራና የአፋር ክልሎች ላይ ለነበሩት ዜጎችና ለተፈጸመባቸው ግፍ ጆሮ የሌላቸው እነዚህ አካላት ናቸው። እንግዲህ የትላንትናው ስብሰባ ላይ በተለያየ መልኩ የፖለቲካ መጠቀሚያ ለማድረግ ሲሞክሩት የተስተዋለው።
የምክር ቤቱ ውሳኔ በኢትዮጵያ ላይ ያልተገባ ጣልቃ ገብነትን የሚያደርጉ አካላት ጉዳይ ማስፈጸሚያ መሆኑ በግልጽ መታየቱን ጠቅሰው ከዚህ አኳያ ኢትዮጵያ ውሳኔውን እንደማትቀበለውም ተናግረዋል። በስብሰባው ከኢትዮጵያ ጎን ለነበሩ አካላትም ምስጋና አቅርበዋል።
አጠቃላይ የምክር ቤቱ የስብሰባው ሂደት በኢትዮጵያ ውስጣዊ ጉዳይ ላይ ጣልቃ እንደ መግባት እንደሚቆጠር፣ ከዛም ባለፈ ደግሞ በኢትዮጵያ ጉዳይ ላይ ጣልቃ መግባት የሚፈልጉ አካላት መጠቀሚያ መሆኑን መንግስት በጽኑ ያምናል። የስብሰባውንም ውጤት ፍጹም እንደማይቀበለውም ነው በዚሁ መግለጽ የሚያስፈልገው። ውሳኔውም የኢትዮጵያ መንግስት በእርግጥም ያሳዘን እንደሆነ በዚሁ ማንሳት ያስፈልጋል። ምክንያቱም ቀደም ሲል በመንግስት በኩል ሲደረጉ የነበሩ ጥረቶችን ሁሉ ወደ ጎን ያለ በመሆኑ ከዚህም በኋላ ለሚኖሩት የተለያዩ ተግባራት፣ የተለያዩ ትብብሮች ጥላሸት የሚቀባ መሆኑንም ነው እንግዲህ ማንሳት የሚያስፈልገው። ዋናው ነገር ግን ትላንትና እንግዲህ ብዙዎቻችን እንደተመለከትነው ማን ከኢትዮጵያ ጋር በፈተናዋ ወቅት አብሯት እንደሚቆም፣ ማን ደግሞ በፈተናዋ ወቅት ያችን ጊዜ ተጠቅሞ ደግሞ ማን ማጥቃት እንደሚፈልግ፣ የተለያየ አጀንዳውን ማንጸባረቅ እንደሚፈልግ በግልጽ ያሳየ ሆኖም ተመልክተነዋል።
ኢትዮጵያ አሁንም በገለልተኝነት ሕጋዊ ሂደቱን በጠበቀ መልኩና የኢትዮጵያ ሉዓላዊነትን ባከበረ መልኩ ምርመራ የሚያደርጉ ገለልተኛ አካላት ካሉ በሮቿ ክፍት መሆኑንም አስታውቀዋል።
ኢትዮጵያ በራሷ በተቋማት ደረጃ በዓለም አቀፍም በገለልተኛነት በነፃነት እየተፈጸሙ የነበሩ የሰብአዊ መብት ጥሰቶችን ለማጣራት የሚፈልጉ ሌሎች አካላት ካሉ ቀደም ሲል ስናደርግ እንደነበረው አሁንም በሩ ክፍት ነው። ትክክለኛ ሂደቱን በጠበቀ መልኩ፣ ህጋዊ ሂደትን በጠበቀ መልኩና የኢትዮጵያና የኢትዮጵያውያንን ሉዓላዊነት ባከበረ መልኩ የሰብአዊ መብት ጥሰቶች ምርመራ ለማድረግ የሚፈልግ የተለያዩ international ተቋማት ይኖራሉ። ለእነዚህ ተቋማት በራችን ሁልጊዜም ክፍት መሆኑን በዚሁ አጋጣሚ ለማንሳት እፈልጋለሁ።
ዘገባውን የላከልን ኢዜአ ነው።
በጋምቤላ ከተማ ቀበሌ 03 አንድ ግለሰብ በሚያሽከረክረው ባጃጅ ውስጥ 9 ክላሽንኮቭ የጦር መሳሪያ ተያዘ። ክላሽንኮቭ ጠመንጃዎቹ በቁጥጥር ስር የዋሉት እንግዳው ተሻገር የተባለ ግለሰብ በሚያሽከረክረው ባጃጅ ውስጥ እንደሆነ መረጃውን ከስፍራው ያደረሱን ታማኝ የመረጃ ምንጮች ገልጸዋል። የግለሰቡን በጥብቅ ዲሲፕሊን ክትትል በማድረግ የደህንነት ሰዎች ሚና ከፍተኛ እንደነበር የገለጹት የመረጃ ምንጮቻችን የፌዴራል ፖሊስና የጋምቤላ ክልል ፖሊስ በጥምረት ግለሰቡን ጨምሮ የተለያዩ ህገወጦችን በቁጥጥር ስር እያዋሉ እንደሆነ ተናግረዋል። ሩሲያ ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚለውን መርህ እንደምትከተልና የአፍሪካ ህብረት በኢትዮጵያ ያሉ ችግሮችን ለመፍታት የሚያደርገውን ጥረት እንደምትደግፍ አስታወቀች። በትላንትናው ዕለት ኢትዮጵያ ባልተሳተፈችበት ስብሰባ ኢትዮጵያን አስመልክቶ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በጠራው ስብሰባ ላይ የተለያዩ ሀገራት ተሳትፈዋል። በዚህም ሩሲያ ለኢትዮጵያ ሉዓላዊነት፣ ነጻነትና የግዛት አንድነት ያላትን ድጋፍና ቁርጠኝነት ማረጋገጧን በመግለጫዋ አስታውቃለች። ሩሲያ በመግለጫዋ አክላ እንደገለጸችውም በኢትዮጵያ ያለው ሁኔታ አሁንም የተወሳሰበ እንደመሆኑ መጠን ሁኔታውን ፖለቲካዊ ለማድረግ የሚደረገው ሙከራ አሁንም እንደ ቀድሞ እቃወማለሁ። ይህንን የኢትዮጵያ ችግር ለመፍታት ውጤት እንደማያመጣ እንዲሁ ወታደራዊና ፖለቲካዊ ቀውሶችን ለመፍታት አስተዋጽኦ እንደማያደርግም አስታውቃለች። በዚህም አገሪቱ ለአፍሪካ ችግሮች አፍሪካዊ መፍትሄ የሚል መርህን እንደምትቀበል ገልጻ የአፍሪካ ህብረት ችግሮችን ለመፍታት እያደረገ ያለውን ጥረት እንደምታደንቅም ነው የገለጸችው። በኢትዮጵያ ላይ የሚደረገውን ጫናም እንደምታወግዝ ሩሲያ በመግለጫው አንስታለች። የኢትዮጵያ መንግስት ከዓለም አቀፍ የሰብአዊ መብት አያያዝ ዘዴዎች ጋር መተባበሯን የገለጸችው ሩሲያ ለዚህም ማስረጃው የኢትዮጵያ ሰብአዊ መብት ኮሚሽን ሙያዊና ገለልተኛ ስራ እንደሆነም ጠቁማለች። ቱርክ ከአፍሪካ ጋር ያላትን ትብብር ለማሳደግ የሚያስችል ዘለቄታዊ ስልት መከተሏን ጠቅላይ ሚኒስትር አብይ አህመድ አደነቁ። ቱርክ ከአፍሪካ ጋር ያላትን የሁለትዮሽ ትብብር ለማሳደግና ከፍ ወዳለ ደረጃ ለማድረስ የሚያስችል ዘለቄታዊ ስልት በመከተሏ ጠቅላይ ሚኒስትር አብይ አህመድ ለፕሬዚዳንት ሬሴፔ ጣይብ ኤርዶጋን ያላቸውን አድናቆት ገልጸዋል። ፕሬዚዳንት ሬሴፔ ጣይብ ኤርዶጋን በቱርክና በአፍሪካ ሀገራት መካከል የጋራ ተጠቃሚነትን የሚያረጋግጠውንና የሚያበረታታውን መድረክ በማስቀጠላቸው አመሰግናለሁ ብለዋል። የቱርክ ፕሬዚዳንት ሬሴፔ ጣይብ ኤርዶጋን በበኩላቸው ቱርክ እንደ አውሮፓውያን አቆጣጠር ከ2005 ጀምሮ ከአፍሪካ ጋር ያላትን ግንኙነት በአዲስ አካሄድ መቃኘቷን አስታውሰው ይህም ከአፍሪካ ጋር ያለንን ወዳጅነት የሚያጠነክር ነው ብለዋል። ከአፍሪካ ጋር የሚኖረንም ግንኙነት በጋራ ተጠቃሚነትና እኩልነት ላይ በተመሰረተ ሁኔታ እንዲያድግ እንሰራለን። ትስስሩ ሁሉም አሸናፊና ተጠቃሚ የሚሆኑበት እንዲሆን ነው የምንሰራው ሲሉም አክለዋል። አህጉሯን የሚጎዳ ተገቢ ያልሆነና የግል ተጠቃሚነትን ብቻ የሚከተል አካሄድን ሁሌም ውድቅ በማድረግ ነው ከአፍሪካ ጋር ያለንን ግንኙነት የምናሳድገው ሲሉም ገልጸዋል። ቱርክ ከአፍሪካ ጋር ላላት ወዳጅነትና ስትራቴጂያዊ አጋርነትም ከአፍሪካ ሕብረት ጋር ለመስራት ያካሄደችውን ስምምነት ፕሬዝደንቱ አንስተዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች የአፍሪካ ሀገራት መሪዎች በሶስተኛው የቱርክ አፍሪካ ትብብር የመሪዎች ጉባኤ ላይ በመሳተፍ ላይ መሆናቸው ይታወቃል። ጀርመን ለኢትዮጵያ የ80.6 ሚሊዮን ዩሮ እርዳታ እንደምትሰጥ አስታወቀች። የኢትዮጵያ የገንዘብ ሚኒስትር አቶ አህመድ ሺዴ በኢትዮጵያ የጀርመን አምባሳደር አውር ስቴፓን ጋር ተወያይተዋል። አምባሳደር አውር ስቴፓን በዚህ ወቅት እንዳሉት ጀርመን ለኢትዮጵያ የ80.6 ሚሊዮን ዩሮ ድጋፍ እንደምታደርግ ይፋ አድርገዋል። የገንዘብ ድጋፉ ኢትዮጵያ ለምታከናውናቸው የምግብ ዋስትና ፕሮግራም፣ ለመልካም አስተዳደር፣ ለመሬት አጠቃቀም፣ ለግብርና ሜካናይዜሽን እንዲሁም ድርቅን ለመቋቋም ፕሮግራሞች፣ ፕሮጀክቶችም ይውላል ተብሏል። ክቡራትና ክቡራን ተመልካቾቻችን፣ አዲስ አበባ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥን ዋና ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። እስከ ዜናው ማብቂያ ከኛ ጋር በመሆን ስለተከታተላችሁን እናመሰግናለን። ሰላም ለኢትዮጵያ፣ ሰላም ለመላው ሕዝቦቿ ይሁን። ጤና ይስጥልን።